ሱብሓነሁ ወተዓላ ከቀናት ሁሉ ያላቃቸው ቀናቶች 10ሩ የዙልሒጃ ቀናት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከዱንያ ቀናት ሁሉ ብልጫ ያላቸው 10ሩ የዙልሒጃ ቀናት ናቸው። ከተከበሩት ወራት መካከል አንዱ የሐጅ ወር የሆነው ዙልሒጃ ሲሆን ከቀናት ሁሉ አላህ ዘንድ የተወደዱት ደግሞ 10ሩ የዙልሒጃ ቀናት ናቸው። እንዲያውም ከዱንያ ቀናት ሁሉ ብልጫ ያላቸው እነኚህ ቀናት ናቸው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ በእነዚህ 10 ቀናቶች ውስጥ ከሚፈጸም መልካም ስራዎች በበለጠ መልካም ስራዎች አላህ ዘንድ የተወደዱ የሚሆኑባቸው ቀናት የሉም። በአላህ መንገድ ላይ ከሚደረግ ጂሃድም ጭምር ተብለው ሲጠየቁ ራሱንና ንብረቱን ይዞ ወጥቶ ምንም ያልተመለሰለት ሰው ሲቀር ጂሃድም ከዚህ አይበልጥም አሉ። በእነዚህ ቀናቶች ትኩረት ልንሰጣቸው ከሚገቡ የዒባዳ አይነቶች መካከል አንደኛ ጾም ነው። ጾም ከስራዎች ሁሉ በላጭ ነውና በእነዚህ ቀናት መጾም እጅግ የተወደደ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም 9ኙን የዙልሒጃ ቀናት ይጾሙ እንደነበረ ተዘግቧል። 10ኛው ቀን ዒድ ስለሆነ አይጾምም። ሁለተኛ ዚክሮችን ማብዛት፣ አላህን ማመስገን አልሐምዱሊላህ፣ ተክቢር አላሁ አክበር፣ ተስቢሕ ሱብሓነላህ፣ ተሕሊል ላኢላሃ ኢለላህ። በተለያዩ አጋጣሚዎች ድምፅን ከፍ አድርጎ እነዚህን ዚክሮች ማድረግ ይወደዳል። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከእነዚህ 10 ቀናት በበለጠ አላህ ዘንድ ታላቅ የሆኑና መልካም ሥራ እጅግ የተወደደባቸው ቀናት የሉም። ስለዚህ ተሕሊል፣ ተክቢርና ተሕሚድ አብዙ ብለዋል። ከተክቢር አደራረግ መካከል አላሁ አክበር አላሁ አክበር ላኢላሃ ኢላላህ ወላሁ አክበር ወሊላሂል ሐምድ የሚለው ዋነኛው ሲሆን ሌሎችም ይዘቶች አሉት። ሶስተኛ ሐጅና ዑምራ። በእነዚህ ቀናት ውስጥ ከሚፈጸሙ መልካም ስራዎች መካከል ሐጅ ማድረግ ይገኝበታል። በእነዚህ 10 ቀናት የሐጅ ዒባዳ ላይ ተገኝቶ በተገቢው መልኩ ከፈጸመው በአላህ ፍቃድ ከተከታዩ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ብስራት ድርሻ ይኖረዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከወንጀል የራቀና ተቀባይነት ያለው ሐጅ አልሐጁል መብሩር ምንዳው ጀነት እንጂ ሌላ አይደለም። አራተኛ ኡዱህያ። በእነዚህ 10 ቀናት ከተወደዱ ተግባሮች መካከል ኡዱህያን በማረድ ወደ አላህ መቃረብ ነው። ኡዱህያ በጣም ከጠነከሩ የነቢዩ ሰለላሁ ዐለይሂ ወሰለም ሱናዎች መካከል ነው። የነቢዩ ኢብራሂምን ሱና ሕያው ከማድረጉ በተጨማሪ ለድሆችና ችግረኞች መድረስ ነው። የመልካም ሥራ በሮች ብዙ ናቸውና የቻልነውን ሁሉ በመፈጸም ወደ አላህ መቃረብ ይገባናል። የታሰረን ወይም የታመመን ሰው መጠየቅ፣ ዝምድናን መቀጠል፣ ሰደቃ ማብዛት፣ ሱና ሰላቶችን ማብዛት፣ ቁርአንን መቅራት፣ ዚክር ማብዛት፣ ዱዓን ማብዛት ያስፈልጋል። አላህ በእነዚህ ወርቃማ ጊዜያት ከሚጠቀሙና አላህ ዘንድ መልካም ምንዳን ከሚያገኙ ጠንካራና ብልህ የአላህ ባሮች ያድርገን።